በሊቀ ሕሩያን የማነ ብርሃን ገበየሁ አሁን ሪፖርቱ ይቀርባል። ወደ እሳቸው ወስዳችኋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መምህራችን ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል የሃይማኖት እውቀት ማስፋፊያ ማህበር መስራችና የበላይ ጠባቂ፣ የተከበሩ አባታችን መላከ ፀሐይ ቆሞስ አባ ተክለ ሃይማኖት የሰገነት ቅድስት ኪዳነ ምሕረት ቤተ ጸሎት ዋና አስተዳዳሪ፣ የተከበሩ አባታችን አቶ ታደለ ቱሉ የሃይማኖት እውቀት ማስፋፊያ ማህበር ዋና የቦርድ ሰብሳቢ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ ይህንን መንፈሳዊ ጥሪ ሰምታችሁ ከቅርብም ከሩቅም የተሰበሰባችሁ የእግዚአብሔር ልጆች በልዑል እግዚአብሔር ስም እንደምን ዋላችሁ? ከዚህ በመቀጠል የአንድ ዓመት ሪፖርት አቀርባለሁኝ። እግዚአብሔር ይርዳኝ። ሐምሌ 1 ቀን 2008 ዓመተ ምህረት እስከ ሰኔ 30 2009 ዓመተ ምህረት ድረስ በአንድ ዓመት ውስጥ የተከናወነ የስራ ክንውን ሪፖርት። የሃይማኖት እውቀት ማስፋፊያ ማህበር ከፌዴራል ጉዳዮች ሚኒስቴር ህጋዊ እውቅና ካገኘ ጀምሮ ህጉንና ስርዓቱን በመጠበቅ እየተንቀሳቀሰ ይገኛል። አሁንም ማህበሩ የአገልግሎቱን አድማስ በማስፋት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከልዩ ልዩ ገዳማት መንግስታዊና መንግስታዊ ካልሆኑ ድርጅቶች ጋር በመግባባትና አብሮ በመስራት የእቅዱን ተግባራዊነት እያፋጠነ ይገኛል። አሁንም በ2008 ዓመተ ምህረት በሐምሌ ወር ማህበሩ በጠቅላላ ጉባኤ አባላት ለ2009 ዓመተ ምህረት የሚሰራውን እቅድ አጽድቆ በሰጠን መሰረት በየዘርፉ የስራ ክንውን ተካሂዷል። ይህም ከዚህ በታች ክንውኑ በዝርዝር ቀርቧል። የማህበሩ ራዕይ የክርስትና እምነት ተከታዮችን መጽሐፍ ቅዱስን በማስተማር በመቻቻልና በመከባበር በመካከላቸው ፍቅር ኖሯቸው ከኋላ ቀርነት አስተሳሰብ ተላቀው ማየት። ተልእኮ የክርስትና እምነት ተከታዮችን ፈሪሃ እግዚአብሔር ያላቸው ሆነው በትምህርትና በስራ ድህነትን እንዲያሸንፉ ጥረት ማድረግ። እሴት ከጎጂ ልማዶች፣ አጉል ሱሶች መጠመድን በማስወገድ ድህነትን በስራ በእምነት ማሸነፍ። ዓላማ የሃይማኖት እውቀት ማስፋፊያ ማህበር ዋና ዋና ዓላማዎች፣ አንደኛ፣ የክርስትና ሃይማኖትን በማስፋፋት የመጽሐፍ ቅዱስ ትምህርት በማስተማር የሃይማኖት እውቀት ማስፋፋት። ሁለተኛ፣ ሃይማኖታችን በሚፈቅደው ደንብና ስርዓት መሰረት ለህብረተሰቡ በልዩ ልዩ ተቋማት የሃይማኖት ትምህርት በመስጠት የምዕመናኑን እውቀት ማጎልበት። ሶስተኛ፣ ለአረጋውያን ለወጣቶችና ለሕፃናት በፕሮግራም መጽሐፍ ቅዱስ በማስተማር ምዕመናኑ የመዝሙር፣ የድራማ፣ የስነ ጽሑፍ አገልግሎት እንዲያገኙ ማድረግ። አራት፣ የሃይማኖት መቀራረብ እንዲኖር የመወያያ መድረኮችን በማዘጋጀት መወያየት። አምስት፣ ከአካባቢ እድር በለቅሶና በሰርግ ላይ በመገኘት የማጽናኛ ትምህርት በመስጠት ሰዎችን ለንስሐ እንዲበቁ ማድረግ። ስድስት፣ የመጽሐፍ ቅዱስ ኮርስ በመስጠት የስነ ምግባር ዕውቀትን እንዲያገኙ ማድረግ ናቸው። አንድ፣ የሪፖርቱ ዋና ዓላማ። አንድ፣ ባለፈው ዓመት የተያዘው ዕቅድ በትክክል በስራ ላይ መዋሉን አለመዋሉን ለይቶ ለማሳወቅ። ሁለት፣ ግልጽነትና ታማኝነትን ለማስፈንና ለመግለጽ። ሶስት፣ ከባለ ድርሻ አካላት ጋር ለመግባባትና አብሮ ለመስራት እንዲቻል። አራት፣ የሰጪዎችንና የተቀባዮችን አገልግሎት ለመግለጽ። አምስት፣ ለበላይ አካል አፈጻጸሙን በተመለከተ ግንዛቤ ለመፍጠር ይሆናል። 2፣ የስራ መጀመሪያንና የሪፖርት ማቅረቢያ ጊዜን ስለመግለጽ። በማህበራችን መተዳደሪያ ደንብ መሰረት በየዓመቱ ሐምሌ 1 ቀን የሚጀምርና ሰኔ 30 የሚጠናቀቅ ሪፖርት ሲሆን ሪፖርቱ በዚህ መሰረት ተዘጋጅቶ ቀርቧል። 3፣ ስለ ማህበሩ አባላት አገልግሎት። የሃይማኖት እውቀት ማስፋፊያ ማህበር አባላት ከልዩ ልዩ ክፍለ ከተሞችና ወረዳዎች እንዲሁም ከክልል ከተሞች በፈቃደኝነት ተመዝግበው መታወቂያ በመውሰድ የአባልነት መዋጮ በመክፈል በጉልበት፣ በእውቀት፣ በማቴሪያል፣ በገንዘብ ማህበሩን በከፍተኛ ሁኔታ እየደገፉ እየተንቀሳቀሱ የሚገኙ የጀርባ አጥንት ናቸው ብንል አናፍርም። እነዚህ አባላት ለተሳትፏቸው ዋና መሰረት እና መነሻ የሆናቸው የእግዚአብሔርን ቃል መስማታቸው ነው። የእግዚአብሔር ቃል ጌታችን ኢየሱስ ክርስቶስ በምድር ላይ ለተከተሉት ልዩ ልዩ ሰዎች በመስበክና በመጥራት በርካታ ደቀ መዛሙርቱን አፍርቶ እንደነበር መጽሐፍ ቅዱስ ይነግረናል። የሃይማኖት እውቀት ማስፋፊያ ማህበር እነዚህን የበጎ ፈቃድ አገልግሎት ሰጪ አካላትን በማሰባሰብና ወንጌል በመስበክ እንዲሁም በየሙያቸው አገልግሎት እንዲሰጡ በማሳተፍ ማህበሩ አሁን ከደረሰበት ደረጃ ላይ ሊደርስ ችሏል። አሁንም የማህበራችን መልእክት አባቶቻችን በሃይማኖታችሁ ጸንታችሁ ጠንክራችሁ የመጀመሪያውን የበጎ አድራጎት ስራ ፈጽመን የጽድቅ አክሊል አምላካችን እንዲያበቃን መልካም ምኞታችን ነው። 4፣ ዓመታዊ የጠቅላላ ጉባኤ ስብሰባ አቀራረብና አፈጻጸም። የሃይማኖት እውቀት ማስፋፊያ በያዘው ዕቅድ መሰረት በዓመት 2 ጊዜ የጠቅላላ ጉባኤ ስብሰባ ያካሂዳል። በእቅዱም መሰረት ሐምሌ 16 ቀን 2008 ዓመተ ምህረት ዓመታዊ ስብሰባውን በማህበሩ የስብከተ ወንጌል አዳራሽ ውስጥ አካሂዷል። በዚህ ዕለት በማህበሩ የስብከተ ወንጌል አዳራሽ ከቀኑ በ10 ሰዓት ጀምሮ የማህበሩ አባላት በሙሉ የተሰበሰቡ ሲሆን ጥሪ የተደረገላቸው እንግዶችም ተገኝተዋል። በዕለቱ የማህበሩ መስራችና የበላይ ጠባቂ የሆኑት ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ጉባኤውን በንግግር ከፍተዋል። በመቀጠልም የማህበሩ የስራ አመራር ቦርድ ዋና ሰብሳቢ አጠር ያለ ንግግር አድርገው በዋና ስራ አስኪያጁ የ2008 ዓመተ ምህረት የስራ አፈጻጸም ሪፖርት ቀርቧል። በተጨማሪም በማህበሩ መስራችና የበላይ ጠባቂ ልዩ ጽሕፈት ቤት በኩል የተደረገውን የስራ ክንውን ሪፖርት ለጠቅላላ ጉባኤ አባላት አቅርበዋል። እንዲሁም በውጭ ኦዲተር የተመረመረውን የሂሳብ ሪፖርት ለጠቅላላ ጉባኤው አቅርበው ከአባላቱ ልዩ ልዩ አስተያየቶችን በመቀበል ከተወያዩ በኋላ የቀረበው ሪፖርት በሙሉ ድምፅ አሳልፈውታል። በመጨረሻም የ2009 ዓመተ ምህረት እቅድና በጀት ቀርቦ ለጠቅላላ ጉባኤ በሙሉ ድምፅ ጸድቋል። የማህበሩ መስራችና የበላይ ጠባቂ የጠቅላላ ጉባኤው አፈ ጉባኤ ለማህበሩ የውስጥ ቁጥጥር ኮሚቴነት የሚያገለግሉ 3 እጩዎች አባላትን ያቀረቡ ሲሆን ጠቅላላ ጉባኤውም የቀረቡትን የኮሚቴ አባላት አምኖባቸው በሙሉ ድምፅ አጽድቋቸዋል። የቁጥጥር ኮሚቴ አባላቱም በአሁኑ ወቅት ስራቸውን በሚገባ እየሰሩ ይገኛሉ። 5፣ የማህበሩን የምስረታ በዓል አከባበር በተመለከተ የሃይማኖት እውቀት ማስፋፊያ ማህበር 32ኛ ዓመት የወንጌል ምስረታ በዓል መስከረም 8 ቀን 2009 ዓመተ ምህረት በድምቀት አክብሯል። በበዓሉ ላይም ጥሪ የተደረገላቸው እንግዶችና የጠቅላላ ጉባኤ አባላት ተገኝተዋል። በወጣው መርሃ ግብር መሰረት ከቀኑ 9 ሰዓት እስከ 10:30 ካህናትና ዲያቆናት የመሐረነ አብ ጸሎት አድርሰዋል። በመቀጠልም የማህበሩ መስራችና የበላይ ጠባቂ የጠቅላላ ጉባኤ አፈ ጉባኤ የሆኑት ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል የመግቢያ ንግግር አድርገው በዕለቱ በእንግድነት ለተገኙት የሶማሌና የአርሲ ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል የሆኑት ለብፁዕ አቡነ ያሬድ ጉባኤውን በጸሎት እንዲከፍቱ ጋብዘዋል። ብፁዕነታቸውም ጉባኤውን በጸሎት ከከፈቱ በኋላ ፍቅርና ሰላም በሚል ርዕስ ሰፋ ያለ ትምህርተ ወንጌል ለተሰበሰቡት ምዕመናን አስተምረዋል። በመቀጠልም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የካህናት አስተዳደር መምሪያ ኃላፊ የሆኑት መጋቤ ካህናት ኃይለ ሥላሴ ዘማርያም ያሬዳዊ ዝማሬ ለጉባኤው ያቀረቡ ሲሆን እንዲሁም ጥሪ ተደርጎላቸው ከየገዳማቱ ከአድባራቱ የመጡ ሊቃውንት አባቶች ቅኔና ስነ ጽሑፍ አቅርበዋል። በመቀጠልም በብፁዕ አባታችን ማዕዱ ተባርኮ ለጠቅላላ ጉባኤ አባላት የራት ግብዣ እየተደረገ በተጋባዥ መምህራን አጠር ያለ የስብከተ ወንጌል ትምህርትና ዝማሬ ተሰጥቷል። ከዕለቱ ከጉባኤው አባላት ለአባታችን ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀልና ለባሕታዊ ገብረ ሚካኤል ደስታ እንዲሁም ለ12ቱ የበጎ ፈቃደኛ ወጥ ቤት አዘጋጆች የሽልማት ፕሮግራም ተካሂዶ በመጨረሻ የመዝጊያ ንግግር በማድረግ የዕለቱ መርሃ ግብር ከምሽቱ 2 ሰዓት በጸሎት ተዘግቷል። ይህም ለታሪክ በካሜራ ተቀርጾ በጽሕፈት ቤታችን ይገኛል። 6፣ የስራ አመራር ቦርድ የስራ አፈጻጸም። የስራ አመራር ቦርድ 5 የስራ አባላት ያሉ ሲሆን የራሱ ዋና ሰብሳቢ፣ ምክትል ሰብሳቢ፣ ዋና ጸሐፊና አባል በመሆን ደከመኝ ሰለቸኝ ሳይሉ ነፃ አገልግሎት በመስጠት ከቋሚ ስብሰባዎችም ሌላ አስቸኳይ ስብሰባዎችን በማካሄድ ለዚህ ማህበር አመራር ሰጪ ናቸው። ቦርዱን የሚመለከት የውሳኔ ሐሳብ ሲቀርብ የማሻሻል፣ የመሰረዝ ወይም የማጽደቅ ኃላፊነት ስላለበት ከጠቅላላ ጉባኤው ተወስኖ የሚቀርብለትን ደንቦችን፣ መመሪያዎችን፣ ልዩ ልዩ የፖሊሲ ውሳኔዎችን እየመረመረ የራሱን አስተያየት በመጨመር በስራ ላይ እንዲውል አድርጓል። 7፣ ማህበሩ ከሌሎች መንግስታዊና መንግስታዊ ካልሆኑ ተቋማት ጋር ያለው የስራ ግንኙነት በተመለከተ ማህበራችን የሃይማኖት እውቀት ማስፋፊያ ከማስፋፋት ወንጌል ከማዳረስ ባሻገር መንግስታዊ ከሆኑና መንግስታዊ ካልሆኑ መስሪያ ቤቶችና ድርጅቶች ጋር አብሮ በቅርበት እየሰራ ይገኛል። በዚህ አንድ ዓመት ውስጥ ለ29 ጊዜያት የጋራ ስብሰባዎች ያካሄደ ሲሆን ማህበራችን ባደረገው በጎ ስራ በተለያዩ ጊዜያት የምስጋናና የተሳትፎ የምስክር ወረቀቶች አግኝቷል። ካገኛቸውም የምስክር ወረቀቶች እና የምስጋና ወረቀቶች መካከል ለመጥቀስ ያህል አንደኛ ከአፄ ልብነ ድንግል የመጀመሪያ ደረጃ ትምህርት ቤት፣ ሁለት ከጉለሌ ክፍለ ከተማ ወረዳ 4 መስተዳድር ጽሕፈት ቤት፣ ከጉለሌ ክፍለ ከተማ መምሪያ ቀጨኔ አካባቢ ፖሊስ ጣቢያ፣ ከጉለሌ ክፍለ ከተማ ወረዳ 4 አረጋውያን ማህበር፣ ከጉለሌ ክፍለ ከተማ ወረዳ አስተዳደር ሰራተኞች ጽሕፈት ቤት፣ ከጉለሌ ክፍለ ከተማ ወረዳ ሰራተኞች ማህበራዊ ጉዳይ ጽሕፈት ቤት፣ ከጋሞ ገፋ ሀገረ ስብከት በጉጫ ወረዳ ከሰላም በር መድኃኔዓለም ቤተክርስቲያን፣ በሰሜን ሸዋ ሀገረ ስብከት የላይ ከያዱር ባለወልድ ቤተክርስቲያን፣ ዘጠነኛ በሰሜን ሸዋ ሀገረ ስብከት በአሳግርት ወረዳ ስር ከሚገኘው የረገት ቅዱስ ዮሐንስ ቤተክርስቲያን። ከነዚህ ከላይ የተጠቀሱት ተቋማት ማህበሩ ባደረገው የልማትና የበጎ አድራጎት ስራዎች የምስክር ወረቀት ለማግኘት ችለናል። 8፣ የበጎ አገልግሎት የበጎ ፈቃድ አገልግሎት። ማህበሩ የተለያየ ማህበራዊ አገልግሎት በስርዓት ለመምራት ለመቆጣጠር እንዲሁም ከማህበሩ የሚፈለገውን ተገቢ አገልግሎት ለተጠቃሚው ማህበረሰብ ለማዳረስና ለማስተባበር ከተለያዩ በጎ ፈቃደኞች ኮሚቴ በእጅጉ ወሳኝ ሚና እንዳለው ይታመናል። የበጎ ፈቃድ አገልጋዮች ከምንም በላይ በፍቅርና በፍላጎት ከእግዚአብሔር ዋጋ ለማግኘት እየደከሙ ይገኛሉ። በዚህም መሰረት በ2009 የበጀት ዓመት የእነዚህን ኮሚቴ አባላት አደረጃጀትና አወቃቀር በአግባቡ በመገምገም ከሚሰጡት አገልግሎት ተመሳሳይነት አኳያ እንዲጣመሩ በማድረግ የበጎ ፈቃደኞች አገልግሎት ተጠናክሮ እንዲቀጥል ተደርጓል። በመሆኑም አንደኛ የጠቅላላ ጉባኤ አካል ስራ አስፈጻሚ ብዛት 3፣ ሁለት የስራ አመራር ቦርድ አባላት ብዛት 5 እና ሌሎች የፈቃደኛ አገልግሎት ኮሚቴ በርካታ አባላት ያሉ ሲሆን ለማህበሩ በነፃ አገልግሎት እየሰጡ ይገኛሉ። ዘጠነኛ የስብከተ ወንጌል አገልግሎት። የወንጌል አገልግሎት ስራ በመንፈስ ቅዱስ ምሪት የሚከናወን ሰማያዊ አደራ ተቀብሎ በመስቀል ጎዳና የሚደረግ ጉዞ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያት እንዲህ ብሎ ነገራቸው። ሂዱ በስሜ ወንጌልን ለዓለም ሁሉ ስበኩ፣ በአብ በወልድ በመንፈስ ቅዱስም እያጠመቃቸው ደቀ መዛሙርቴ አድርጓቸው ብሎ ወደ ዓለም ላካቸው። ሐዋርያትም የተሰጣቸውን አገልግሎትና ኃላፊነት በሚገባ ተወጥተዋል። መንፈሳዊ አገልግሎት ሰዎችን የሚስበው ሰብአዊ አቋም ላይ በተመሰረተ ማንነቱ ሳይሆን በመንፈስ ቅዱስ ኃይል በሚሰጥ የታመነ አገልግሎት ነው። በዚህም መሰረት በአንድ ዓመት ውስጥ የተሰጠውን የስብከተ ወንጌል አገልግሎት በተመለከተ በማህበሩ የስብከተ ወንጌል አዳራሽ ውስጥ ማለት ነው ለ583 ጊዜ እንዲሁም በ10 ሀገረ ስብከቶች ስር ለሚገኙ አድባራትና ገዳሞት ለ184 ጊዜ ልዩ ጉባኤ የተካሄደ ሲሆን በዚህ በተሰጠው አገልግሎት ላይም የተሳተፉ 494 ሰባክያነ ወንጌልና 494 ዘማሪያን በድምሩ 988 አገልጋዮች ስለ ኦርቶዶክስ ተዋሕዶ ሃይማኖት ማህበሩ በተጠራባቸው ሀገረ ስብከቶች ለበርካታ ምዕመናን በየቋንቋቸው የተሟላ አገልግሎት ተሰጥቷቸዋል። ለዚህም ለትራንስፖርት፣ ለነዳጅ እንዲሁም ለሰባክያነ ወንጌልና ለዘማሪያን የቀን አበላቸው ማህበሩ ሙሉ ወጪ በመሸፈን አገልግሎት የሰጡ ሲሆን ምዕመናንም ለጉባኤው ማካሄጃ መዋጮ ሳይጠየቁ የሃይማኖት ትምህርታቸውን በነፃ እንዲያገኙ ተደርጓል። በተጨማሪም የተሰሩ ስራዎችን በዩቲዩብ እና በፌስቡክ ላይ በመልቀቅ በውጭም ሆነ በሀገር ውስጥ በርካታ ሰዎች እንዲያዩትና የሃይማኖት እውቀት እንዲያገኙ ተደርጓል። ለዚህም ከምዕመናን ጥሩ ምላሾችና አስተያየቶች ተቀብለናል። 10 የገቢ ማሰባሰቢያ የተደረገላቸውን አብያተ ክርስቲያናትና ገዳማትን በተመለከተ የሃይማኖት እውቀት ማስፋፊያ ማህበር ምዕመናንን በማስተባበር ከተለያዩ ሀገረ ስብከቶች ለሚመጡ አብያተ ክርስቲያናትና ገዳማት የህንጻ ቤተ ክርስቲያን ማሰሪያ የሚሆን በማህበሩ የስብከተ ወንጌል አዳራሽ ውስጥ የገቢ ማሰባሰቢያ በማድረግ ድጋፍ እንዲያገኙ አድርጓል። በዚህም መሰረት አንደኛ ሐምሌ 3 ቀን 2008 ዓመተ ምህረት በደቡብ ጎንደር ሀገረ ስብከት በደራ ወረዳ ስር ለሚገኘው ለገዳመ ኢየሱስ ቤተክርስቲያን 25,000 ብር፣ ጳጉሜን 5 ቀን 2008 ዓመተ ምህረት በሰሜን ወሎ ሀገረ ስብከት በመቄት ወረዳ ስር ለሚገኘው ለናዙይ ደብረ ገነት ቅድስት ኪዳነ ምሕረት ቤተክርስቲያን 36,000 ብር፣ መስከረም 3 ቀን በምዕራብ ሸዋ ሀገረ ስብከት ስር ለሚገኘው ለዳኖ ቅዱስ ገብርኤል ቤተክርስቲያን የህንጻ ማሰሪያ 42,000 ብር። አራተኛ ከጥቅምት 1 እስከ 7 ቀን 2009 ዓመተ ምህረት በከምባታ ጠምባሮ ሀገረ ስብከት ስር ለሚገኘው ለሽሽቾ ቅድስት ሥላሴ ቤተክርስቲያን 11,870 ብር። ስድስተኛ ህዳር 3 ቀን በአባይ በረሃ ቦራ ወረዳ ስር ለሚገኘው ለቅዱስ ሚካኤል ቤተክርስቲያን 27,000 ብር። ስድስተኛ ህዳር 18 እና ጥር 16 በፍቼ ሀገረ ስብከት ስር ለምትገኘው ለእነጎታም ቅድስት ኪዳነ ምሕረት ቤተክርስቲያን 40,570 ብር። ሰባተኛ ታኅሳስ 3 ቀን በሰሜን ሸዋ ሀገረ ስብከት ስር ለሚገኘው ለሜዳ ቅዱስ ሚካኤል ቤተክርስቲያን 24,300 ብር። ስምንተኛ ታኅሳስ 12 ቀን 2009 ዓመተ ምህረት በሰሜን ሸዋ ሀገረ ስብከት ስር ለምትገኘው ለጨፋ ቅድስት ማርያም ቤተክርስቲያን 21,000 ብር። ዘጠነኛ ከጥር 1 እስከ 3 በደቡብ ወሎ ሀገረ ስብከት በደጎሎ ወረዳ ስር ለሚገኘው ለደብረ ሐንታ አቡነ ገብረ መንፈስ ቅዱስ ቤተክርስቲያን ገዳም 63,000 ብር። አስረኛ ጥር 1 ቀን 2009 ዓመተ ምህረት በሰሜን ወሎ ለደብረ ሐንታ አቡነ ገብረ ማርያም ቤተክርስቲያን 63,000 ብር። ጥር 1 ቀን 2009 ዓመተ ምህረት በሰሜን ወሎ ሀገረ ስብከት ለምትገኘው እመቤታችን ቅድስት ቤተክርስቲያን 16,215 ብር። 11ኛ ጥር 23 ቀን በአዲስ አበባ ሀገረ ስብከት ስር ለሚገኘው ለፈረንሳይ ቅዱስ ጊዮርጊስ ቤተክርስቲያን 40,790 ብር። 12ኛ የካቲት 3 ቀን በደቡብ ጎንደር ሀገረ ስብከት በሊሞ ከምከም ወረዳ ስር ለምትገኘው ለአንጎት ቅድስት ማርያም ቤተክርስቲያን 45,300 ብር። 13ኛ የካቲት 29 ቀን በደቡብ ጎንደር ሀገረ ስብከት በሊሞ ከብከም ወረዳ ስር ለሚገኘው ለዳብራ ቅዱስ ጊዮርጊስ 80,000 ብር።
መጋቢት 3 ቀን በምስራቅ ጎጃም ሀገረ ስብከት በጎዛምን ወረዳ ስር ለሚገኘው ደብረ ቅዱሳን መድኃኔ ዓለም ቤተክርስቲያን 15,067 ብር። መጋቢት 9 ቀን 29 ቀን በአርሲ ሀገረ ስብከት በዶዶታ ወረዳ ስር ለሚገኘው ለአዋሽ መልካሰዲ እግዚአብሔር ቤተክርስቲያን 20,000 ብር። ሰኔ ከ1 እስከ 7 በተካሄደው የምህላ ጸሎት በምስራቅ ጎጃም ሀገረ ስብከት በደብረ ኤልያስ ወረዳ ስር ለሚገኘው ለብሔረ ብፁዓን ቅድስት ሥላሴ ገዳም በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል አስተባባሪነት 40,000 ብር ተሰብስቦ 52 ኩንታል ማሽላና ስንዴ ተገዝቶ ለገዳሙ ተበርክቷል። 17 ሰኔ 3 ቀን 2009 ዓመተ ምህረት በምዕራብ ጎጃም ሀገረ ስብከት በደጋ ዳሞት ወረዳ ስር ለሚገኘው ለአባሎ ስኖ ተክለ ሃይማኖት ገዳም 17,850 ብር። ሰኔ 7 ቀን 2009 ዓመተ ምህረት በሰሜን ሸዋ ሀገረ ስብከት በአዳ ወረዳ ስር ለሚገኘው ለቅዱስ ባለወልድ ቤተክርስቲያን 8,113 ብር ተሰብስቦ በደረሰኝ ተረክበዋል። በአጠቃላይ በዚህ አንድ ዓመት ውስጥ ለ18 አብያተ ክርስቲያናትና ገዳማት አጠቃላይ ድምር ብር 573,962 ብር ተሰብስቦ በሕጋዊ ደረሰኝ ከላይ በዝርዝር ለተጠቀሱት አብያተ ክርስቲያናትና ገዳማት ተሰጥቷቸዋል። እንዲሁም ሌሎች ተራቸውን በመጠባበቅ ላይ የሚገኙ አብያተ ክርስቲያናትና ገዳማት እንዳሉ ሳልጠቁም አላልፍም። 11ኛ የሰንበት ትምህርት ቤት መንፈሳዊ አገልግሎት። በሃይማኖት እውቀት ማስፋፊያ ማህበር ውስጥ የሚገኘው የሰንበት ትምህርት ቤት ማህበሩ መምህር በመመደብ በዓመታዊ የትምህርት ፕሮግራም እቅድ መሰረት የመዝሙር ጥናት፣ ያሬዳዊ መዝሙር፣ የግዕዝ ትምህርት፣ የቤተ ክርስቲያን ታሪክ፣ ትምህርተ ሃይማኖት፣ ስርዓተ ቅዳሴ፣ የመጽሐፍ ቅዱስ ጥናት፣ የስነ ምግባር ትምህርት እንዲማሩ የተደረገ ሲሆን የሰንበት ተማሪዎቹም የሚሰጡት መንፈሳዊ አገልግሎት የማህበሩ መመሪያ ደንብ በሚፈቅደው መሰረትና በወጣላቸው መርሃ ግብር በመጠቀም ሰፊ አገልግሎት እያበረከቱ ይገኛሉ። ይህም በየሳምንቱ ቅዳሜና እሁድ ለሚካሄደው ጉባኤ አገልግሎት ቀደም ብለው በመገኘት የጉባኤውን የመክፈቻ መዝሙር በመዘመርና ተጋባዥ መዘምራንን በማጀብ አብሮ በመዘመር ከፍተኛ አገልግሎት ሰጥተዋል። በአሁኑ ወቅት በሰንበት ትምህርት ቤት የሚማሩ 88 ህፃናት፣ 28 ወጣቶች በጠቅላላው 116 የሰንበት ትምህርት ቤት አባላት ይገኛሉ። በአንድ ዓመት ውስጥ የሰንበት ትምህርት ቤት ተማሪዎች 3 ድራማዎችን፣ ስነ ጽሁፎችን በማዘጋጀት ለምዕመናን አቅርበዋል። በዚህም መካከል ለመማር አቅም ለሌላቸው ለ124 ህፃናትና ወጣቶች የትምህርት ቤት ማቴሪያል ድጋፍ ተደርጎላቸዋል። 12 የቄደርና የንስሐ ጥምቀት፣ የሕሙማን ፈውስ ቀንዲል ጥምቀትን፣ የመሐረነ አብ ጸሎትና የዝክር አገልግሎትን በተመለከተ ማህበሩ የስብከተ ወንጌል አገልግሎት በማህበሩ የስብከተ ወንጌል አገልግሎት አዳራሽ ውስጥ በሳምንት ለ5 ቀናት ማለትም ከረቡዕ እስከ እሁድ የቄደር ጥምቀትና የቀንዲል ጥምቀት አገልግሎት ከጠዋቱ 11 ሰዓት እስከ ረፋዱ 4 ሰዓት ድረስ የሚሰጥ ሲሆን በዚህ ወቅትም ምዕመናን ጥምቀቱን እየተጠመቁ ከ2 ሰዓት እስከ 3 ሰዓት ድረስ ታምረ ማርያም ተነቦ የስብከተ ወንጌል አገልግሎት ትምህርት ይሰጣቸዋል። በዚህ ዓመትም እንዲሁ በወጣው የቄደር መጠመቂያ ቀኖች ዕለቱ ተጠብቆ አገልግሎቱ እንዲሰጥ የተደረገ ሲሆን በአንድ ዓመት ውስጥ 17,114 የሚደርሱ ምዕመናን ተጠምቀዋል። ሌላው በእነዚህ ዕለታት ከ10 ሰዓት ጀምሮ የመሐረነ አብ ጸሎት ይደረሳል። በዚህም የመሐረነ አብ ጸሎት ላይ ምዕመናን በብዛት በመገኘት የጸሎቱ ተሳታፊዎች ሆነዋል። ማህበሩ በወር በገባ በ1፣ በ3፣ በ5፣ በ7፣ በ10፣ በ11፣ በ12፣ በ13፣ በ14፣ በ16፣ በ19፣ በ21፣ በ22፣ በ23፣ በ24፣ በ26፣ በ27፣ በ28፣ በ29 እና በ30 በወር ለ20 ጊዜ ወርሃዊና ዓመታዊ በዓላትን ምክንያት በማድረግ ዝክር ይዘከራል። በዕለቱ የቅዱሳን ጻድቃን፣ የሰማዕታት፣ የመላእክት ገድላቸው፣ ድርሳናቸው ለ30 ደቂቃ ይነበባል። በመቀጠልም መዝሙር እየተዘመረ ጸበል ጸዲቅ ለምእመናን ይታደላል።
በዕለቱ በተመደቡ መምህራን ለ40 ደቂቃ ትምህርት ተሰጥቶ ከምሽቱ 1 ሰዓት የፕሮግራሙ ፍጻሜ ይሆናል። የምህላ ጸሎት አገልግሎቱን በተመለከተ አሁንስ ይላል እግዚአብሔር በፍጹም ልቦናችሁ በጾም በለቅሶ በዋይታ ወደ እኔ ተመለሱ፣ ልባችሁን እንጂ ልብሳችሁን አትቅደዱ። አምላካችሁ እግዚአብሔር ቸር መሐሪ፣ ቁጣው የዘገየ ምሕረቱ የበዛ ለክፋትም የተጸጸተ ነውና ወደ እርሱ በምህላ ተመለሱ። ትንቢተ ኢዩኤል ምዕራፍ 2 ከቁጥር 12 እስከ 14። ይህንን የመጽሐፍ ቅዱስ ቃል መሰረት በማድረግ በማህበሩ የስብከተ ወንጌል አዳራሽ በአጠቃላይ በ2009 ዓመተ ምህረት ለ75 ቀናት በማህበሩ መስራችና የበላይ ጠባቂ በሆኑት መምህር ሊቀ ትጉሃን ገብረ መስቀል ኃይለ መስቀል እየተመራ እመቤታችን ኪዳነ ምሕረትን በመማጸንና በማስቀደም የምህላ ጸሎት ተካሂዷል። በዚህ አብይ የምህላ ጸሎት በአዲስ አበባም ሆነ ከአዲስ አበባ ውጭ በክፍለ ሀገር ያሉ የማህበሩ አባላት ምዕመናን ተሳትፈዋል። 14 መንፈሳዊ ጉዞ አገልግሎት። የሃይማኖት እውቀት ማስፋፊያ ማህበር ከሚያከናውናቸው ዋና ዋና አበይት ተግባራቶች ስራዎች አንዱና ዋናው ገዳምህን እወቅ መንፈሳዊ ጉዞ ነው። በአሁኑ ጊዜም ብዙ ምዕመናን ወደ ተለያዩ ገዳማትና አድባራት በመሄድ ከቅዱሳን ብዙ በረከት በማግኘት ላይ ይገኛሉ። የዚህ መንፈሳዊ ጉዞ መነሻው የሃይማኖት እውቀት ማስፋፊያ ማህበር መስራችና የበላይ ጠባቂ የሆኑት ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ናቸው። እሳቸው የመሰረቱት መንፈሳዊ ጉዞና የማታ የ11 ሰዓት የወንጌል ትምህርት በመላዋ ኢትዮጵያ ተቀጣጥሎ እነሆ በአሁኑ ሰዓት በየገዳማቱና በየአድባራቱ እየተካሄደ ይገኛል። ለዚህም ጥሩ ምሳሌና አርያ የሆነው ማህበራችን በዚህ አንድ ዓመት ውስጥ 14 ጊዜ መንፈሳዊ ጉዞ አካሂዷል። በዚህም መንፈሳዊ ጉዞ ጥሩ እንቅስቃሴ ስለታየበት በዚሁ ይቀጥል ብለናል። የቤት ለቤት ድጋፍና እንክብካቤ አገልግሎትን በተመለከተ የቤት ለቤት ድጋፍና እንክብካቤ አገልግሎትን በተመለከተ የሃይማኖት እውቀት ማስፋፊያ ማህበር 12 ወጣቶችን በመጽሐፍ ቅዱስ ኮርስ በማሰልጠን በአልጋ ቁራኛ በደዌ ዳኛ ተይዘው በአልጋ ላይ ለሚገኙ ወገኖቻችን በየጸበል ቦታ ለመዳን የሚገኙ ችግሮች የሚገኙ ችግረኞችን በሐዘን ቦታ እንዲሁም በተለያዩ ምክንያት በችግር ላይ ያሉ ወገኖቻችን የእግዚአብሔርን ቃል በማስተማር በማጽናናት መንቀሳቀስ የማይችሉትን በማገላበጥ ልብሳቸውን ገላቸውን በማጠብ ከፍተኛ አገልግሎት እየሰጡ ይገኛሉ። በዚህ ዓመትም ሁለት አረጋውያን ከዚህ ዓለም በሞት ተለይተዋል። በአሁኑ ወቅት በአልጋ ላይ የዋሉ አረጋውያን ብዛት 30 ሲሆኑ ከነዚህ መካከል ለአንድ አረጋዊ አንድ የሃይማኖት እውቀት ማስፋፊያ ማህበር አባል የሆነ ስፖንሰር አድርጎ ወጫቸውን ሸፍኖ ድጋፍ እያደረገላቸው ይገኛል። የአብይ በዓላትና የነዳያን ግብዣ ለችግረኛ ለምስኪን የሚያስብ ብፁዕ ነው ይላል። እግዚአብሔር በክፉ ቀን ያስበዋል፣ እግዚአብሔር ይጠብቀዋል፣ ሕያው ያደርገዋል ይላል መዝሙር 40 ከቁጥር 1 እስከ 3። ይህንን የእግዚአብሔር ቃል መሰረት በማድረግ የሃይማኖት እውቀት ማስፋፊያ ማህበር በዚህ አንድ ዓመት ውስጥ በወጣው መርሃ ግብር መሰረት ንዑስ ድግስ ለ11 ጊዜ በማዘጋጀት ለካህናት፣ ለአልጋ ቁራኛ ህመምተኞችና ለአልጋ ቁራኛ ህመምተኞች የምሳ ግብዣ የተደረገ ሲሆን በዓመት ለአራት ጊዜ ደግሞ አብይ ድግስ በማዘጋጀት ለነዳያን ለችግረኞች የምሳ ግብዣ አድርጓል። የማህበሩ ሰራተኞችን በተመለከተ የሃይማኖት እውቀት ማስፋፊያ ማህበር የሚሰጠው አገልግሎት ሰፊ እንደመሆኑ መጠን ብዙ ሰራተኞችን በመቅጠር በቂ አገልግሎት ለምዕመናን እያበረከተ የሚገኝ ታላቅ ማህበር ነው። ለዚህም ታላቅና ሰፊ አገልግሎት ካህናትና የአስተዳደር ሰራተኞችን ጨምሮ በጠቅላላ 26 ሰራተኞች የዕለት ከዕለት ስራቸውን እያከናወኑ ይገኛሉ። የእቅዱ አስፈጻሚ ፈጻሚ የሆኑ የማህበሩ ሰራተኞች ደከመኝ ሰለቸኝ ሳይሉ በፍቅር በመተሳሰብ በመተጋገዝ በስራቸው ከምዕመናን በመስራታቸው ከምዕመናን ቀጥሎ ይህንን የስራ ውጤት ለማሳየት ተችሏል። እንዲሁም በየወሩ አጠቃላይ የሰራተኞች ስብሰባ በማካሄድና በየሳምንቱ የአስተዳደር ጉባኤ በማካሄድ የመግባባትና የግልጽነት ስራዎች ተሰርተዋል። 18 የትምህርትና ስልጠና አገልግሎትን በተመለከተ የሃይማኖት እውቀት ማስፋፊያ ማህበር ከዓላማዎቹ አንዱ የሃይማኖት ትምህርት በተለያዩ ቋንቋዎች እውቀትን ማስፋፋት በመሆኑ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ ውስጥ የስነ መለኮት ትምህርት ከፍለው መማር ለማይችሉ ደቀ መዛሙርት ተምረው እንዲያስተምሩ ማህበሩ ከፍሎ በማስተማር ላይ ይገኛል። በመሆኑም የሃይማኖት እውቀት ማስፋፊያ ማህበር በ2009 የትምህርት ዘመን ከተለያዩ አብያተ ክርስቲያናትና ገዳማት ለመጡ 29 ደቀ መዛሙርት 3 የማህበሩ ሰራተኞች በጠቅላላ 32 ደቀ መዛሙርትን የትምህርት ቤት ክፍያቸውን በመክፈል እያስተማረ የሚገኝ ሲሆን ካስተማራቸው ደቀ መዛሙርት መካከል 12ቱ የመመረቂያ ክፍያ ተከፍሎላቸው እንዲመረቁ ተደርጓል። እነዚህም የመንፈሳዊ ኮሌጅ የኮርስ ሰልጣኞች ወር በገባ በሁለተኛው ሰንበት እሁድ በማህበሩ የስብከተ ወንጌል አዳራሽ አገልግሎት እየሰጡ ይገኛሉ። የገቢ ምንጮች። የሃይማኖት እውቀት ማስፋፊያ ማህበር በዋናነት የገቢ ምንጮች ብሎ በእቅዱ ከያዛቸው መካከል አንደኛ ከቋሚ አባላት፣ ከክብር አባላትና ከእድሜ ልክ አባላት ወርሃዊ ክፍያ፣ ሁለተኛ ህጋዊና ሰላማዊ ከሆኑ የጽዋ ማህበር አባላት የሚገኝ፣ ሶስተኛ ከበጎ ፈቃደኞች ድጋፍና ከሙዳየ ምጽዋት፣ አራተኛ ከቄደር ጥምቀትና ከስለት፣ አምስተኛ ከመንፈሳዊ ጉዞ ከሚገኝ የፍቅር ስጦታ፣ ስድስተኛ ከልዩ ልዩ ስጦታ ሲሆኑ በዚህ መሰረት በአንድ ዓመት ውስጥ ጠቅላላ ገቢ የሆነ ብር 1,120,323.72 ተሰብስቦ ገቢ ሆኗል። የወጪ ዝርዝር ከሰኔ ወር 2008 ዓመተ ምህረት የዞረ ብር 162,864.71፣ በ55 ቸኮች ተፈርሞ ወጪ የሆነ ብር 1,130,749.68 ወጪ ሆኖ በስራ ላይ ውሏል። ከወጪ ቀሪ ወደ ሐምሌ 2009 ዓ.ም የዞረ 205,374 ወጪው ዞሯል ማለት ነው። በማህበሩ ጽሕፈት ቤት ወጪና ገቢ የሆኑ ደብዳቤዎች። በማህበሩ ጽሕፈት ቤት ገቢና ወጪ የሆኑ ደብዳቤዎች ከሐምሌ 1 ቀን 2008 እስከ ሰኔ 30 2009 ዓመተ ምህረት ድረስ ወደ ማህበሩ ጽሕፈት ቤት ገቢ የሆኑ የደብዳቤዎች ብዛት 120 ሲሆኑ ከማህበሩ ጽሕፈት ቤት ወጪ የሆኑ ደብዳቤዎች ብዛታቸው ደግሞ 50 ናቸው። የንብረት ገቢ ወጪ በተመለከተ በአንድ ዓመት ውስጥ የንዋየ ቅድሳትና ለማህበሩ ጽሕፈት ቤት መገልገያ ገቢ ወጪ የሆኑ የንብረት ዝርዝሮች ከዚህ ሪፖርት ጋር ተያይዘው የቀረቡ ሲሆን እነዚህም ማቴሪያሎች በገንዘብ ሲተመኑ ያለው ማጠቃለያ እንደሚከተለው ቀርቧል። የገጠር ቤተክርስቲያንና ገዳማት የተበረከቱ ንዋየ ቅድሳትና ገቢና ወጪን በተመለከተ ገቢ የሆነ ንዋየ ቅድሳት ካለፈው ዓመት የዞረ 5,002.53 ብር ማለት ነው። ከበጎ አድራጎት ገቢ የሆነ ንዋየ ቅድሳት በብር ሲተመን 70,573፣ ከማህበሩ ወጪ ሆኖ የተገዛ ንዋየ ቅድሳት በብር 8,398.88፣ ጠቅላላ ገቢ የሆነ ንዋየ ቅድሳት በገንዘብ ሲተመን 83,974.41። ወጪ የሆነ ንዋየ ቅድሳትን በተመለከተ ለተለያዩ አብያተ ክርስቲያናትና ገዳማት ወጪ ሆኖ የተሰጠ የንዋየ ቅድሳት ዝርዝር 27,400 ጧፍ፣ 74 ኪሎ ዕጣን፣ 46.5 ኪሎ ዘቢብ፣ 131 ባኮ ሻማ፣ 68 ዣንጥላ፣ 4 መጎናጸፊያ፣ 1 ጣቃ አውጅዲ፣ 4 ሙሉ አልባሳት፣ 1 ምንጣፍ፣ 4 ጋሎን ቀለም፣ 1 ሶላር መብራት የተሰጠ ሲሆን ይህም ለ465 አድባራትና ገዳማት የንዋየ ቅድሳት እርዳታ ተሰጥቷቸዋል። በዚህ ዓመት ወጪ የሆነ ንዋየ ቅድሳት በገንዘብ ሲተመን 83,974.41 ይሆናል። ለጽሕፈት ቤትና ለማህበሩ መገልገያ ልዩ ልዩ ማቴሪያሎችን በተመለከተ በገንዘብ ሲተመን ካለፈው ዓመት የዞረ ልዩ ልዩ በማቴሪያል በብር ሲተመን 1262 ከ60፣ ከማህበሩ ወጪ ሆኖ የተገዛ በማቴሪያል ሲተመን 44972፣ በብር ሲተመን 44976 ከ02፣ ጠቅላላ ገንዘብ ድምር ማለት ነው 46238 ከ62፣ ጠቅላላ ወጪ የሆነ ገንዘብ ብር 42988 ከ62፣ ከወጪ ቀሪ በንብረት ክፍል የሚገኝ 3200 ይሆናል። በዝክር አገልግሎት የዋለውን በተመለከተ በገንዘብ ሲተመን ካለፈው የዞረ ስንዴ ሽምብራ በብር ሲተመን የለም። በበጎ አድራጎት ተገዝቶ ገቢ የሆነ ስንዴና ሽምብራ በብር ሲተመን 18362 ከበጎ አድራጎት የተገኘ ማለት ነው። ለዝክር አገልግሎት በማህበሩ የተገዛ 27340፣ የገቢ ድምር 45700፣ ለጠቅላላ ለዝክር አገልግሎት ወጪ የሆነ በብር ሲተመን 45700፣ ከወጪ ቀሪ በንብረት ክፍል የሚገኝ የዝክር ስንዴና ሽምብራ የለም ማለት ነው። እግዚአብሔር ይሙላው። በአልጋ ላይ ለዋሉ ወገኖቻችን በማቴሪያል የተሰጠውን ድጋፍ በተመለከተ በበጎ አድራጎት በማቴሪያል ገቢ የሆነ በብር ሲተመን 8805 ከ90፣ ለአልጋ ቁራኛ ህመምተኞች ድጋፍ ወጪ የሆነ 8502 ከ10፣ ከወጪ ቀሪ በንብረት ክፍል የሚገኝ በማቴሪያል በብር ሲተመን 3380 ይሆናል። የህትመትና ማስታወቂያ ስራ እንቅስቃሴ በዚህ አንድ ዓመት ውስጥ በዋናነት የማህበሩ ደብዳቤዎች፣ ሪፖርቶች፣ ቃለ ጉባኤዎች ወዘተ የተለያዩ ጽሁፎችን በየዕለቱ የሚሰሩ ሲሆን በተጨማሪም መጻሕፍትን በተመለከተ በአንድ ዓመት ውስጥ በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል እና በሌሎች መምህራን ተዘጋጅቶ ለህትመት የበቁ መጻሕፍት ብዛት 3 ሲሆኑ እነዚህም አንድ የቃል ኪዳን ጸሎትና የቅዳሴ ተሰጥኦ መቀበያ የጸሎት መጽሐፍ፣ ሁለት የሃይማኖት እውቀት ማስፋፊያ ማህበር ዜና መጽሔት፣ ሶስት የምናውቀውን ያየነውን እናገራለን የሚሉ መጻሕፍት ታትመው ለንባብ በቅተዋል። ካርዶችና ትኬቶችን በተመለከተ የሃይማኖት እውቀት ማስፋፊያ ማህበር ለ11 አብያተ ክርስቲያናትና ገዳማት የህንጻ ስራ የልማት አገልግሎት እንዲውል 5,550,000 ሊያስገኝ የሚችል 72 የገቢ ማሰባሰቢያ ትኬት ካርድ ታትሞ ለገዳማትና ለአድባራት እንዲሰጥ ተደርጓል። የኢሜል የዌብሳይት አገልግሎት በዚህ በአንድ ዓመት ውስጥ ለበርካታ ሰዎች የዘመን መለወጫ፣ የገናን በዓል፣ የአብይ ጾምን ምክንያት በማድረግ እንዲሁም የተለያዩ መልእክቶችን የያዙ ጽሑፎችን በተለያዩ ጊዜያት ለበርካታ ሰዎች ኢሜል ተደርጓል። በተጨማሪም በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል አማካይነት የተዘጋጁ የስብከት ትምህርቶችን በፌስቡክና በዩቲዩብ ድረ ገጾች ላይ በመልቀቅ በዓለም የሚገኙ ምዕመናን የእግዚአብሔርን ቃል ባሉበት ሆነው እንዲማሩ ጥረት ተደርጓል። ያጋጠሙ ችግሮች፣ የተለያዩ ችግሮች በአባላቱ በሰራተኞችና በወቅታዊ ጉዳዮች ዙሪያ ቢያጋጥሙም በውይይት በመግባባት እንዲሁም በጽናት መፍትሄ በመስጠት አልፈዋል። እግዚአብሔር ይመስገን። ማጠቃለያ፣ በዚህ ባሳለፍነው አንድ ዓመት ውስጥ በ2008 ዓመተ ምህረት በሐምሌ ወር ለጠቅላላ ጉባኤ አባላት የስራ ክንውን ሪፖርት ለ2009 ዓመተ ምህረት እቅድና በጀቱን አቅርቦ ማጸደቁ ይታወቃል። በዚህም መሰረት አንደኛ፣ ጠቅላላ ጉባኤ አባላት በዓመት ውስጥ ለሁለት ጊዜ ስብሰባዎችን በማድረግ ልዩ ልዩ ውሳኔዎችን አሳልፏል። የጠቅላላ ጉባኤ አፈ ጉባኤ፣ የስራ አስፈጻሚ አካላት ዕለት ከዕለት ስራቸውን በመከታተል በማስሄድ ላይ ይገኛሉ። ሁለት፣ የስራ አመራር ቦርድ በዓመት አራት ጊዜ መደበኛ ስብሰባዎችን በመሰብሰብና ስራውን በመገምገም የጠቅላላ ጉባኤውን ውሳኔዎች ወደ ተግባር እንዲለወጥ አመራር በመስጠት ደከመን ሰለቸን ሳይሉ እየሰሩ ይገኛሉ። ሶስት፣ የእቅዱ አስፈጻሚ እና ፈጻሚ የሆኑ የማህበሩ ሰራተኞች ደከመን ሰለቸን ሳይሉ በፍቅር፣ በመተሳሰብ፣ በመተጋገዝ በመስራታቸው ከምዕመናኑ ቀጥሎ ይህንን የስራ ውጤት ለማሳየት ተችሏል። እንዲሁም በየወሩ አጠቃላይ የሰራተኞች ስብሰባ በማካሄድና በየሳምንቱ የአስተዳደር ጉባኤ በማካሄድ የመግባባት የግልጽነት ስራዎችን ተሰርተዋል። አራት፣ ማህበሩ በዚህ ዓመት መንግስታዊና መንግስታዊ ከሆኑ መንግስታዊና መንግስታዊ ካልሆኑ ተቋማት ጋር ለ29 ጊዜ የጋራ ስብሰባዎችን በማድረግ በጥሩ መቀራረብ ለስራችን መፋጠንና ተግባራዊነት መንገዱን አመቻችቶልናል። አምስት፣ በማህበሩ ውስጥ የሚገኙ የልዩ ልዩ አገልግሎት ሙያ ያላቸው የበጎ ፈቃደኛ አገልግሎት የሚሰጡት በርካታ የኮሚቴ አባላት ደከመኝ ሰለቸኝ ሳይሉ በጥንካሬ በፍቅር አገልግሎት የሰጡበት ዓመት ነበር። ስድስት፣ የስብከተ ወንጌል አገልግሎትን በተመለከተ በማህበሩ የስብከተ ወንጌል አዳራሽ ውስጥ ለ583 ጊዜ እንዲሁም በልዩ ልዩ ሀገረ ስብከቶች ስር ለሚገኙ አድባራትና ገዳማት ለ184 ጊዜ ልዩ ጉባኤ በማዘጋጀት አመርቂ የሆነ የስብከተ ወንጌል አገልግሎት የተካሄደበት ዓመት ነበር። ሰባት፣ የሰንበት ትምህርት ቤት ተማሪዎችን በተመለከተ በዚህ ዓመት ለ124 ህፃናት ወጣቶች የትምህርት ድጋፍ በመስጠት እንዲማሩ አድርገናል። በተጨማሪም ቅዳሜ እሁድ በስነ ምግባር ትምህርት እየታነጹ ይገኛሉ። ስምንት፣ ማህበሩ በአንድ ዓመት ውስጥ አዲስ ለሚታነጹ 20 አብያተ ክርስቲያናትና ገዳማት በጥያቄያቸው መሰረት የገቢ ማሰባሰቢያ ፕሮግራም ተዘጋጅቶላቸው 573,962 ብር ከጉባኤ ከምዕመናን ከእናንተ አሰባስቦ በህጋዊ ደረሰኝ ድጋፍ እንዲያገኙ አድርጓል። ዘጠኝ፣ የቄደር የንስሐ ጥምቀት የህሙማን ፈውስ ቀንዲል ጥምቀትን በተመለከተ ለ117,114 ለሚደርሱ ምዕመናን አገልግሎት የተሰጠበት ዓመት ነበር። እንዲሁም የመሐረና የምህላ ጸሎት የዝክር አገልግሎት በተያዘው መርሃ ግብር መሰረት ደስ በሚያሰኝ ስርዓት አገልግሎቱ ተከናውኗል። 10፣ መንፈሳዊ ጉዞ አገልግሎት ኮሚቴው ባለፈው ዓመት አነስተኛ የሆነ እንቅስቃሴ የነበረበት ወቅት ቢሆንም በዚህ ዓመት ግን ከፍተኛ የሆነ ውጤት ያስመዘገበበት ወቅት ነበር። 11ኛ፣ የበጎ ፈቃደኛ የቤት ለቤት ድጋፍ ሰጪ የኮሚቴ አባላት በአልጋ ላይ የዋሉ አልጋ ቁራኛ ህመምተኞችን በመደገፍና በመንከባከብ ደከመን ሰለቸን ሳይሉ አስደሳች የሆነ አገልግሎት ሰጥተዋል። 12፣ የአብይና የንዑስ በዓላት ድግስ በዚህ አንድ ዓመት ውስጥ በወጣው መርሃ ግብር መሰረት ንዑስ ድግስ ለ11 ጊዜ በማዘጋጀት ለካህናት፣ ለአልጋ ቁራኞች፣ ህመምተኞች የምሳ ግብዣ የተደረገ ሲሆን በዓመት ለአራት ጊዜ ደግሞ አብይ ድግስ በማዘጋጀት ለነዳያን የችግረኞች ምሳ ግብዣ አድርጓል። 13፣ በትምህርትና ስልጠና መርሃ ግብር በመንፈሳዊ ኮሌጅ ተማሪዎችን በተመለከተ ማህበሩ በዚህ ዓመት የሚያስተምራቸው 32 ደቀ መዛሙርት መካከል 12ቱን አስመርቋል። እግዚአብሔር ይመስገን። 14፣ የንዋየ ቅድሳት እርዳታን በተመለከተ ማህበሩ ለ465 አድባራትና ገዳማት የንዋየ ቅድሳት እርዳታ አድርጓል። የሂሳብ አጠቃላይ ሪፖርት በ2009 ዓመተ ምህረት የተያዘ የገቢ እቅድ በደንብ አዳምጡት። በ2009 ዓመተ ምህረት የተያዘ የገቢ እቅድ 1,365,861 ሲሆን የክንውኑ አፈጻጸም ብር 1,120,323,072 ይሆናል። ይህ በ percent ሲቀመጥ 82.2 ይሆናል። ሁለተኛ፣ የ2009 የወጪ እቅድ 1,285,200 ሲሆን የክንውን አፈጻጸም ብር 1,130,749 ከ68፣ ይህ በ percent ሲቀመጥ 87.98 ይሆናል። ከወጪ ቀሪ ወደ ሐምሌ 2009 ዓመተ ምህረት የዞረ ብር 205,374 ብር። በአጠቃላይ ማህበሩ በዓመት ከያዘው እቅድና በጀት ጋር አጣጥመን ስንመለከተው ማህበራችን ከዓመት ወደ ዓመት እያደገና እየጠነከረ መምጣቱ የማህበሩ አባላት፣ የበጎ ፈቃደኞች እንዲሁም ሰራተኞች እንደ ክህሎታቸው ጠንክረው በመስራት እነሆ ይህንን በዝርዝር የቀረበውን የስራ ውጤት ለማሳየት ተችሏል። እንዲሁም ለ2010 ዓመተ ለ2000 ዓመተ ምህረት እቅድና በጀት ተዘጋጅቶ የዛሬውን የጠቅላላ ጉባኤ አብይ ስብሰባ በመጠባበቅ ላይ ይገኛል። የገቢ ንጽጽር የዘንድሮው አፈጻጸም ካምናው ጋር ሲነጻጸር የዘንድሮ ገቢ በብር 85,258 ከ07 በብልጫ ገቢ የተሰበሰበበት ሲሆን ይህም የ7.61% ድርሻ አለው። በዚህም ዋነኛው ምክንያት ባጠናቀቅነው የበጀት ዘመን ከቋሚ ከክብርና ከእድሜ ልክ አባላት እና ከመንፈሳዊ ጉዞ ከተገኘ የፍቅር ስጦታ ከሌሎች የተሻለ ገቢ በመሰብሰቡ ነው። በወጪ ረገድም ካምናው ወጫችን የዘንድሮ ወጫችን በብር 93,745 ከ59 ብልጫ ያለው ሲሆን የ8.29% ያህል ድርሻ ይኖረዋል። ከተሰበሰበው ገቢ የዘንድሮው አፈጻጸማችን ወጪው በብር 10,425 ከ95 ወይም 9.22 በልጦ ይታያል። በመሆኑም በመጪው የበጀት ዘመን ልዩነት በታየባቸው የገቢ ማሰባሰቢያ መርሃ ግብሮች ላይ የተለየ ትኩረት ሰጥቶ መስራት ስለሚጠይቅ ጠንክረን እንድንሰራ አምላከ ቅዱሳን እግዚአብሔር ፈቃዱ ይሁንልን። በመሆኑም ይህንን ሪፖርት አንብባችሁ ወይም አዳምጣችሁ መሻሻል ያለበትን እንድናሻሽል ሐሳባችሁን እንድትገልጹልን በአክብሮትና በትህትና እየጠየቅን ለወደፊቱ ድጋፋችሁ ምክራችሁ ሳይለየን እንድንሰራ የቸሩ አምላካችን ልዑል እግዚአብሔር ቸሩ አምላካችን ልዑል እግዚአብሔር በቸርነቱ አይለየን። ወስብሐት ለእግዚአብሔር።
የእናንተ የስራ ውጤት ነው። ክብር ምስጋና ለእግዚአብሔር ይሁን። ለራሳችሁ አንድ ጊዜ አመስግኑት እግዚአብሔር። አቶ ተስፋዬ ገድሉና ጓደኞቹ የሂሳብ አዋቂዎች ባለሙያዎች ናቸው። ለእሳቸው ነው የምሰጠው።
ክቡር አባታችን ሊቀ ትጉሃን ባህታዊ ገብረ መስቀል የማህበሩ የበላይ ጠባቂ፣ አቶ ታደሰ ቱሉ የቦርድ ሰብሳቢ፣ አገልጋይ ካህናት፣ አገልጋይ ሰራተኞች እንዲሁም ታዳሚ ምዕመናን እንኳን አደረሳችሁ እላለሁ። ዛሬ በመካከላችሁ መገኘቴ እጅግ ደስተኛ ነኝ። እኔም የጥንታዊቷ ኦርቶዶክስ ቤተክርስቲያን ልጅ ነኝ። ከ16 ዓመት ወጣት እያለሁ በደረሰብኝ ሕመም ምክንያት መስማት አልችልም፣ ግን መናገር እችላለሁ። ባልሰማም እንኳን ትምህርቴን ተከታትዬ በሂሳብ አያያዝ ከአዲስ አበባ ዩኒቨርሲቲ ተመርቄያለሁ። እንዲሁም ከእንግሊዝ ሀገር በቻርተር የተመሰከረ የሂሳብ አዋቂ ነኝ። ለዛ ነው እዚህ የማህበሩን ሂሳብ ለመስራት የቻልኩት። የማህበሩ ሂሳብ የ2009 ዓመተ ምህረት አጠቃላይ ገቢና ወጪውን አጣርቻለሁኝ። እኔ በስራ ዓለም የቆየሁት አጠቃላይ 30 ዓመት ነው። በመንግስት ቤት 20 ዓመት ቆይቻለሁ። ብዙ መስሪያ ቤቶች ሂሳብ አይቻለሁ። በኢትዮጵያ መንግስት የፌዴራል ዋና ኦዲተር 20 ዓመት አገልግያለሁ። እና አንዳንድ መስሪያ ቤት ብቻ ሳይሆን አጠቃላይ የኢትዮጵያ መንግስት ሂሳብን ለ5 ዓመታት መርምሬ ለፓርላማ ሪፖርት አቅርቤያለሁ። ነገር ግን የሚያነቡት ሚኒስትሩ ናቸው። እኔ አይደለሁም፣ የማዘጋጀው እኔ ነኝ። የብዙ መስሪያ ቤቶች ሂሳብ አይቻለሁ። ያጋጠመኝ እዚህ ለማህበሩ በጣም በጣም ነው ያስደስተኝ። ያለደረሰኝ ምንም ነገር አይሰበሰብም። ወጪዎቹ በየደረጃው ባሉ ኃላፊዎች የተፈቀደ እየተፈረመ ነው የሚወጣው። ብዙ መስሪያ ቤቶች ኃላፊዎች አይፈርሙም። ብዙ የተልከሰከሱ ነገሮች አሉ። እዚህ አጠቃላይ በጣም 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 የሚያርከው ነው ያገኙት። ማህበሩን አላውቅም ነበረ። በእኛ ጊዜ በትምህርት ቤት ግብረ ገብ ትምህርት ይሰጥ ነበር ከ46 ዓመት በፊት። አሁን የለም። ስለዚህ ስለ ሃይማኖት ወጣቱ እውቀት እንዲያገኝ ድል የለውም። መጤ ሃይማኖቶች በየመንገዱ አናሳልፍ ሲሉን እንደዚህ የሃይማኖታችን እውቀት ማስፋፊያ ማህበር በመቋቋሙ በጣም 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 አጠቃላይ በሂሳቡ ላይ ምንም ችግር አላጋጠመም። ግን እኔ መስማት ስለማልችል ዝርዝር ሪፖርቱን አቶ በኃይሉ እንዲያቀርቡ ይፈቅድልኝ።
እስቲ እጅግ በጣም ነው ደስ የሚለው። እስቲ አመስግኑ እግዚአብሔር። አካል ጉዳተኝነትም ከስራ አያግድም። እስቲ አመስግኑ እግዚአብሔር። በእውነት እግዚአብሔር የተመሰገነ። እስከ ፓርላማ ድረስ የደረሰ ስራ የሰሩ እኚህ አባት በእውነት በጣም ስሰማ ደስ አለኝ። እግዚአብሔር የተመሰገነ ይሁን። አሁን አቶ በኃይሉ ጌታቸው የዚሁ የሃይማኖት እውቀት ማስፋፊያ ማህበር የውስጥ ኦዲተር ሰብሳቢ ናቸው። በዚህ ምክንያት እሳቸውን ወክለዋቸዋል። እሳቸው ደግሞ የቀረበውን የተዘጋጀውን ሪፖርት ያነቡልናል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን በወልድ ውሉድ የሆናችሁ የክርስቶስ ቤተሰቦች የእናታችን የቅድስተ ቅዱሳን የቅድስት ድንግል ማርያም የአስራት ልጆች እንደምን ዋላችሁ? እንደምን አመሻችሁ? እንደምን አላችሁ? አሜን። እግዚአብሔር አምላክ ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ለዚህ ዕለት ለዚህ ሰዓት ስላደረሰን እግዚአብሔር የተመሰገነ ይሁን። ተስፋዬ ገድሉና ጓዶቹ የተፈቀደላቸው ኦዲተሮች ለሃይማኖት እውቀት ማስፋፊያ ማህበር ማህበርተኞች የኦዲት ሪፖርት። በሃይማኖት እውቀት ማስፋፊያ ማህበር ተዘጋጅቶ የቀረበውን ሰኔ 30 ቀን 2009 የተጠናቀቀውን የሂሳብ ዘመን የሀብትና ዕዳ መግለጫና የገቢና ወጪ ሂሳብ መግለጫ ኦዲት አድርገናል። የስራ አመራሩና የኦዲተሮች ኃላፊነት የሂሳብ መግለጫዎችን አጠቃላይ ተቀባይነት ያላቸውን የሂሳብ አያያዝ ደረጃዎችን ተከትሎ የማዘጋጀት፣ ከስህተት የጸዱ የሂሳብ መግለጫዎች ለማዘጋጀት የሚያስችል ተገቢ የውስጥ ቁጥጥር ስርዓት የመዘርጋት ኃላፊነት የማህበሩ የስራ አመራር ሲሆን፣ የእኛ ኃላፊነት ደግሞ በምርመራችን ላይ በመመርኮዝ በቀረቡት የሂሳብ መግለጫዎች ላይ ከማንኛውም ተጽዕኖ ነፃ የሆነ አስተያየታችንን ማቅረብ ነው። የአስተያየታችንን መሰረት የሂሳብ ምርመራውን ያከናወንነው ዓለም አቀፍ የሂሳብ ምርመራ ደረጃዎችን መሰረት በማድረግ ነው። እነዚህም ደረጃዎች ስራችንን መግለጫዎቹ ጎላ ካሉ ግድፈቶች ነፃ ለመሆናቸው በቂ ዋስትና በሚሰጥ መልኩ ማቀድና መስራት እንዳለብን ያስገድዳሉ። ምርመራችን የሂሳብ መግለጫዎች ውስጥ እንደተካተቱት አሃዞችና ማብራሪያዎች ተገቢውን መረጃዎች በናሙና ማጣራትን ያካትታል። ከዚህም ሌላ ምርመራው የስራ አመራሩ የሂሳብ መግለጫዎችን ለማዘጋጀት የተጠቀመባቸውን የሂሳብ መመሪያዎችን፣ ስሌቶችን እንዲሁም በአጠቃላይ የሂሳብ መግለጫዎችን አቀራረብ መገምገምን ይጨምራል። በመሆኑም የሂሳብ ምርመራችን ለምንሰጠው አስተያየት በቂ መነሻ ይሆናል ብለን እናምናለን። አስተያየት። በእኛ አስተያየት ከዚህ ጋር የተያያዙት የሂሳብ መግለጫዎች ከሂሳብ መግለጫዎች ማብራሪያ ጋር ሲነበቡ ማህበሩ ሰኔ 30 ቀን 2009 ዓ.ም የነበረውን የሀብትና ዕዳ የዘመኑ የገቢና ወጪ ሂሳብ ሁኔታ በትክክል ያሳያሉ። የሀብትና ዕዳ መግለጫ በባንክ ያለ ገንዘብ 152,438 ከ75፣ የተጣራ ጊዜያዊ ሀብት 152,438 ከ75። የሃይማኖት እውቀት ማስፋፊያ ማህበር የገቢና ወጪ ሂሳብ መግለጫ ሰኔ 30 ቀን 2009 ለተጠናቀቀው የሂሳብ ዘመን ገቢ 1,112,369 ከ14፣ ወጪ የፕሮግራም ወጪዎች 907,890 ከ10፣ የአስተዳደር ወጪዎች 216,905፣ ከወጪ ቀሪ የወጪ ጠቅላላ ድምር 1,124,795 ከ10፣ ካለፈው ዓመት የዞረ 1264864 ከ71፣ ወደ ቀጣዩ ዓመት የዞረ 152,438 ከ75። መግቢያ ብለው ያቀረቡት የማህበሩን አመሰራረት፣ የተፈቀደለት ማህበር መሆኑን ያረጋገጡበትንና ዋና ዋና የሂሳብ አሰራር ደንቦችን ፖሊሲ የያዘ ነገር መሆኑን በስርዓቱ አስቀምጠዋል።
ዋና ዋና የሂሳብ አሰራር ደንቦችና ፖሊሲዎች። ማህበሩ የሚከተለው የሂሳብ አያያዝ ፖሊሲ በ modified የጥሬ ገንዘብ እንቅስቃሴ ላይ የተመሰረተ ሲሆን ቋሚ ንብረቶች፣ ሌሎችም አላቂ ዕቃዎች እንደተገዙ በወጪነት ይመዘገባሉ። የገቢ ሂሳብ ገንዘብ እንደተሰበሰበ የወጪ ሂሳብም እንደተከፈለ ይመዘገባሉ። ሆኖም በዓመቱ መጨረሻ ሊከፈሉ ሲገባ ያልተከፈሉ በተከፋይ ተይዘው በምዝገባ እንዲካተቱ ይደረጋል። አመሰግናለሁ። እንግዲህ ሪፖርቱ ከማንኛውም ነገር የጸዳ ሪፖርት እንደሆነ ነው የሚያሳየው። በኦዲት ሶስት አይነት ነገሮች አሉ። አንዱ ከምንም ነገር የጸዳ ሪፖርት ነው። ሁለተኛው ደግሞ disclaimer የሚባለው ነው። እሱ ደግሞ ለመመርመር የማይቻል የቀረቡት ማስረጃዎች ብቁ ባለመሆናቸው ምርመራ የማይካሄድባቸው ናቸው። ሌላው adverse የሚባለው ነው። ይሄንኛው ደግሞ የተወሰነ ነገር ቀርቧል። ነገር ግን የቀረበው ነገር ሙሉ ለሙሉ ለመመርመር ቢቻልም ግድፈት እንዳለበት የሚያሳይ ነው። ሌላው except for የሚባል ነው። ይሄ ደግሞ የተወሰኑት ነገሮች ትክክል ናቸው፣ የተወሰኑት ነገሮች ደግሞ ትክክል አይደሉም ተብሎ የሚገለጽበት ነው። ይሄንኛው ግን ከማናቸውም ነገር የጸዳ የሂሳብ ምርመራ እንደሆነ ምንም ግድፈት ያልተገኘበት እንደሆነ የቀረበ ነው። አመሰግናለሁ።
እንግዲህ አቶ በኃይሉ ጌታቸው ያው ሁልጊዜ እንባ ይቀድማቸዋል፣ የውስጥ ደስታቸው ነው። በእውነት እሳቸውም ራሳቸው የመንግስት ኦዲተር ናቸው። በተለያየ ቦታ ያው የሚሰሩ ናቸው። ነገር ግን በዚህ ማህበር ውስጥ ለዚህ ምንም ነገር እንዳይገኝበት ውጤታማ እንዲሆን የረዱን እሳቸው ናቸው። አመስግኑልኝ በጭብጨባና በእልልታ። ከዚህ በመቀጠል የ2010 እቅድና በጀት በአዲሱ ስራ አስኪያጃችን በአቶ ሀብተ ማርያም ይቀርባል። አቶ ሀብተ ማርያም እቅዶትን ይዘው ይምጡ።
የዚህ አጠቃላይ ድምሩ 1,728,000 እንደሚሆን ተይዟል። ወጪ ይወጣል ተብሎ የሚታሰበው 1,821,900 በበጀትነት ተይዟል። ስላዳመጣችሁኝ አመሰግናለሁ። የምትጠይቁት ነገር ካለ ወይም የዚህን ኮፒ እንፈልጋለን የምትሉ ካላችሁ print out አድርገን ለሚፈልጉ መስጠት እንችላለን። እግዚአብሔር ይስጥልኝ። አመሰግናለሁ።
በሊቀ ሕሩያን የማነ ብርሃን ገበየው የቀረበው የክንውር ሪፖርት ትክክለኛ ነው የምትሉት እጃችሁን ወደ ላይ። ሁላችሁ ተቀብላችሁታል? በጭብጨባና በእልልታ ግለጹልኝ። በጣም አመሰግናለሁ። ሁለተኛ፣ በውጪ ኦዲተር በትክክል በባለሙያዎች ተመርምሮ የቀረበው ትክክለኛ የኦዲት ሪፖርት ነው የምትሉ እጃችሁን እስቲ ያሳዩኝ። ሁላችሁን ከፍ አድርጉት። ትክክለኛ ነው፣ ተቀብላችኋል። በጣም እናመሰግናለን። በጭብጨባና በእልልታ ግለጹልን። ሶስተኛው የ2010 እቅድ በእጅ በማውጣት ታጸድቁልኛላችሁ ማለት ነው። ጥያቄ ከሌላችሁ የ2010 እቅድና በጀት እጃችሁን በማውጣት ታጸድቁልኛላችሁ። ካሜራ እየተገለጸ ስለሆነ ከፍ አድርጉት፣ ከፍ አድርጉት፣ ከፍ አድርጉት። እዚህም ወደ መድረክ፣ አዎ፣ ካሜራው ወደ መድረክም ላይ እጅ ወጥተዋል። አዎ፣ ወደ ካህናቱም፣ አዎ። እስቲ በጭብጨባና በእልልታ አጽድቁት። የ2009 እቅድ በሙሉ ድምፅ ጸድቋል። እባካችሁ አመስግኑልኝ እግዚአብሔርን። እግዚአብሔር ይስጥልን። በጣም እናመሰግናለን። የተከበሩ ሊቀ ሕሩያን የማነ ብርሃን ገበየው የሰርተፍኬቱን በስም ዝርዝሩ መሰረት ይሰጣሉ። ከዛ በኋላ እኔ ደግሞ ለእናንተ እሰጣለሁ።
አቶ ጌታቸው ገብረ ሚካኤል በጭብጫቦ እያጨበጨባችሁ ቀጣይ ጭብጨባ። አዎ እንደሱ ነው፣ እንደሱ። አቶ ሳሙኤል ጌታቸው አጨብጭቡላቸው አሉ። ሞቅ አለ ጭብጨባው።
አቶ ሳሙኤል ጌታቸው በዚህ እቅድና በጀት ላይ ሌሊትና ቀን በመስራት እቢሮው እቤቱ ያለ ድካም ሌሊትና ቀን ሰርቶ ያደረሰ ሳሙኤል ጌታቸው ነው። በጭብጨባ የቦርድ አባል ነው። በጣም በጣም አጨብጭቡልኝ።
እሺ፣ አቶ በኃይሉ ጌታቸው እስቲ ሞቅ ያለ ጭብጨባቸው አጨብጭቡላቸው። አቶ በኃይሉ የዛሬ ዓመት መርጣችኋቸዋል። በእውነት ጥሩ ስራ እየሰሩ ነው ያሉት። የእመቤታችን አጨብጭቡላቸው ሞቅ ያለ ጭብጨባ።